የመድረኩ ተሳታፊ ሴቶች ህወሓት መንግስት ያስቀመጠውን የሰላም አማራጭ በመተው ህጻናትን ለጦርነት ማሰለፉን አውግዘዋል።
የእኛ መንግስት ከማን ጋር ነው እየተዋጋ ያለው? ከሳጣን ጋር ነው። በአጭሩ ቋንቋ የአንድ ሰው ህልና መስሪያ ሲያቆም ሰው አይደለም፣ ሰው ነው እከሌ የሚባለው በህልናው ሲሰራ ነው። ህልና መስራት ሲጀምር ነው። አሁን እነሱ ከህልና ውጭ ናቸው።
እግዚአብሔር ደግሞ ኢትዮጵያን ሰላም ያደርጋታል አምናለሁ። ኢትዮጵያ ሰላም ሆና ሁላችንም እፎይ ያለ ኑሮ እንኖራለን። ኢትዮጵያ ሰላም ሆና አናለቅስም። ኢትዮጵያ ደግሞ አታለቅስም። መቼም መቼም አታለቅስም።
የአካባቢያችንን ሰላም እየጠበቅን ጦርነቱን ለማክሸፍ ከመንግስት ጎን በመሆን አስፈላጊውን ድጋፍ ለማድረግ ዝግጁ መሆናቸውን የገለጹት አስተያየት ሰጪዎቹ መንግስት ህግ የማስከበሩን ስራ አጠናክሮ እንዲቀጥል አሳስበዋል።
መጨረሻው ድረስ እንታገላለን። ለአሸባሪው ቡድን አንንበረከክም እኔን የምለው በቃ ይሄ ነው። ስለዚህ ግን በራሱ በኩል መንግስት ያቀደው ነገር ምን አለ? ወጣቱንም በእኛ እጅ ነው፣ እንመክራለን። እኛም ለራሳችን ግንባር ቀደም እስካሁንም ግንባር ቀደም ሆነን ነው ያለነው። አሁንም ቢሆን እንሰለፋለን።
የሳውላ ከተማ ብልጽግና ፓርቲ የሴቶች ሊግ ጽህፈት ቤት ኃላፊ ወይዘሮ ሰብለ ወርቅ አብዱላ ህወሓት በኢትዮጵያ ላይ ለሶስተኛ ጊዜ የከፈተውን ጦርነትና ወረራ በጽኑ አውግዘዋል።
በኢትዮጵያ ልጆች ላይ፣ ሴቶች ላይ፣ ህጻናት ላይ እያደረሰ ያለውን ትንኮሳና ጥቃቶችን ለመከላከል ከንብረት ከማውደም ጋር ተያይዞ ቀጣይ ላይ አሁን እኛ ከኛ ሴቶች ምን ይጠበቃል የሚለውን ነገር የጋራ ምክክር ካደረግን በኋላ ሴቶችም የራሳቸውን አቋም ገልጸው ከዚህ ቀደም በርካታ ብልሹ አሰራሮችን በእኛ ላይ ቢፈጽሙም እንኳን አሁንም ቢሆን እኛ ከመንግስት ጎን ነን። ኢትዮጵያ እኛ እያለች አትሸነፍም። ኢትዮጵያ ታሸንፋለች እንጂ አትሸነፍም።
የጎፋ ዞን ሴቶችና ህጻናት መምሪያ ኃላፊ ወይዘሮ ፋንታዬ ዋላና የዞኑ ሴቶች ሊግ የፖለቲካና ርዕዮተ ዓለም ዘርፍ ኃላፊ ወይዘሮ ነጻነት ሚታ ከዚህ ቀደም የዞኑ ሴቶች 8.5 ሚሊዮን ብር የገንዘብ ድጋፍ ለመከላከያ ሰራዊት ማድረጋቸውን አስታውሰዋል። ህወሓት የሰላም አማራጮችን በመተው ሶስተኛ ዙር በከፈተው ጦርነት ህጻናትና ሴቶች የጥቃቱ ሰለባ በመሆናቸው ህጻናት መማር ሲገባቸው በጦርነት መሞት የለባቸውም ሲሉም ተናግረዋል።
ባለፉት በነበሩ ጦርነቶች ወደ 8.5 ሚሊዮን በገንዘብ ድጋፍ ያደረገ ዞን ሴቶች ናቸው። አጠቃላይ የዞናችን ሴቶች ይህን ያህል ገንዘብ የተለያዩ ሰንባች ምግቦችን ያዘጋጀ ህዝብ ነው። አሁንም እስከ መከላከያ ይሄ ብቻም ሳይሆን በርካታ የጎፋ ዞን ሴቶች እስከ ግንባር ሄደው ትግል አድርገዋል። እናት ሀገር ተደፍራ ማናችንም አንቀመጥም። እኔ እናት ነኝ፣ ከልጄ ጎን ይሰለፋለሁ። ልጄ ሲወድቅ እኔም ከሱ ጋር ወድቃለሁ። ስንቅና ትጥቅም ይዛለሁ፣ ውሃም አቀብላለሁ።
በጦርነት የሚገኝ ትርፍ የለም በሚል መንግስት አሁንም ወደ ድርድር እንግባ በሚል የዓለም መንግስታትም ጭምር ድርድሩን የተቀበሉበት አግባብ ነው ያለው። ነገር ግን የህወሓት ጁንታው ድርድሩን አምኖ አልተቀበለም። አሁንም በዚህ መሀል ሾልኮ ገብቶ ነሐሴ 18 ሶስተኛ ዙር ጥቃት የፈጸመበት አግባብ ነው ያለው። ህጻናትን ለጦርነት እየማገደ ነው ያለው። ይሄንን እኛ እንደ ሴቶች እናወግዛለን። ህጻናት ወደ ጦርነት መሰለፍ የለባቸውም። ህጻናት መማር አለባቸው። ህጻናት መብታቸው ሊጠበቅላቸው ይገባል። ስለዚህ እድሜያቸው ለጦርነት ያልደረሱ ህጻናትን ጭምር በአሁኑ እያሰለፈ ያለበት አግባብ ስላለ ይሄ ጦርነት ይቁም እያለ ነው።
ከመንግስት ጋር እንቆማለን።
ከመንግስት ጎን እንቆማለን።
ከመንግስት ጎን እንቆማለን።